ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። እሺ፣ የተከበራችሁ ተመልካቾቻችን፣ አሁን ደግሞ የሚቀጥለው እንግዳዬን የጋበዝኳት በሕክምና ሙያ ላይ ያለች ናት። የመጀመሪያ ዲግሪዋን፣ የሕክምና ዲግሪዋን ከአዲስ አበባ ዩኒቨርሲቲ፣ ከዛም residency ዋን በዚሁ በሃዋርድ ዩኒቨርሲቲ እና በጆርጅ ታውን ዩኒቨርሲቲ ሆስፒታሎች ውስጥ አጠናቃለች። በአካባቢያችን ስማቸው በቀደምተኝነት ከሚጠሩ surgeon ኦች መካከል አንዷ ናት። በአካባቢያችንም በሁለት ትልቅ ሆስፒታሎች ውስጥ ግልጋሎት ትሰጣለች። በጃን ሆፕኪንስ ቤይቪው ሜዲካል ሴንተር እና በባልቲሞር ዋሽንግተን ሆስፒታል ውስጥ ግልጋሎት ትሰጣለች። አሁን ደግሞ ህብረተሰባችንን ለማገልገል ለየት ባለ መልኩ አዲስ ክሊኒክ ከፍታ አዲስ service ለመስጠት ዝግጁ ናት። ስለሱ እንግዲህ በሰፊው ከእሷ ጋር እናወራለን። እስኪ አንድ ጊዜ አሁንም በአክብሮት ሁላችሁም ሞቅ ያለ አቀባበል እንድታደርጉልኝ ዶክተር ጽዮን ብርሃኔን ወደ መድረኩ ጋብዛለሁ። እንኳን ደህና መጣሽ ዶክተር ጽዮን። እሺ፣ በቅድሚያ እንግዲህ ጥሪዬን አክብረሽ እዚህ ድረስ ስለተገኘሽልኝ ዛሬ ከልብ አመሰግናለሁ። ዶክተር ጽዮን፣ እስኪ ሌላው ነገር ውስጥ ከመግባታችን በፊት ወደ ሕክምናው ዓለም መጀመሪያ እንዴት እንድታዘነቢ ቻልሽ?
ከዛ በፊት ትንሽ correction ላርግ፣ misinformed
Yes.
አዲስ አበባ ዩኒቨርሲቲ ተምሬ ሃዋርድ ዩኒቨርሲቲ residency ካረኩ በኋላ በዋሽንግተን ሆስፒታል ሴንተር ነው fellowship ያረኩት።
ጆርጅታውን አይደለም።
ሌላው ሰው check ቢያደርግ እንትን እንዳይልና የምሰራበት ደግሞ እርግጥ በጆን ሆፕኪንስ እንደ በ University of Maryland affiliated ቢሆኑም በፕሪንስ ጆርጅስ ካውንቲ እና በዋሽንግተን ሆስፒታል ሴንተር፣ ባልቲሞር ዋሽንግተን ሜዲካል ሴንተር ነው የምሰራው። Just to clarify.
እሺ።
ወደ ሕክምና ያመጣኝ እኔ እንደ ማንኛውም ኢትዮጵያ ስናድግ ይሄን ያህል ብዙ እንትን አልነበረንም። ግን አንድ ነገር የማውቀው ፈተና መውደቅ አልወድም እና ፈተና ከመድረሱ በፊት አጠናለሁ አጠናለሁ። ከዛ በፊት ግን በጣም ጨዋታ ስለምወድ ብዙ ጨዋታ አበዛለሁ እና I think ያው ጥሩ grade ሲያመጣ ምንድን ነው የምትሆኚው ሲባል ያው ሐኪም ወይ lawyer ስለሆነ እንደዛ ነው እንጂ ምንም special revelation አልነበረኝም። ምንም ሐኪም ሰው አልነበረም ቤታችን። ስለዚህ ምንም exciting እንትን አልነበረውም። ከዛ በኋላ ግን ወደዚህ ሀገር ከመጣ በኋላ ግን እንደ አዲስ አበባው ቀላል አልነበረም። እዚህ ሀገር ስንመጣ አዲስ ቋንቋ ነው፣ አዲስ culture ነው። እዚህ የተማሩ ሐኪሞች አሉ እና ይሄኛው ነበር ትልቅ challenge የነበረብኝ። ያኛው simply የገባሁት ነገር ነው። እዚህ ስመጣ ግን ብዙ reflect ማድረግ ነበረብኝ፣ ብዙ መጸለይ ነበረብኝ። ብዙ ከእግዚአብሔር ደግነት የተነሳ የሆነልኝ ነገር አለ ምለው አለ። ምክንያቱም የማላውቀው ነገር ውስጥ ዘው ብዬ ነው የገባሁት። ከዛ ደግሞ general surgery practice ውስጥ ለመግባት 18 ሰዎች ነው አንድ ላይ የጀመርነው። ከዛ ደግሞ ስድስት መቅረት አለባቸው እና ያኔ እኔ አዲስ ልጅ ነበረኝ፣ የ1 ወር ልጅ ነበረኝ residency ው ስጀምር። 24 ሰዓት ነው የምንሰራው። ቤት ስመጣ ልጅ ያለቅሳል እና በጣም የተጨናነቀ ሁኔታ ላይ ነበረ። እሱ ከእግዚአብሔር እርዳታና sheer determination, I was determined, I knew my goal፣ ይሄኛው እዚህ መድረስ አለብኝ ብዬ ስላሰብኩኝ በቃ every day goal ኤን ነበር የማየው። በዚህ ሲደክመኝም አሁን ብተኛም መተኛት ሲያምረኝም ራሴን ጠይቀዋለሁ። ዛሬ ብትተኚ ከዛ በኋላ ምን ይሆናል? እና ሁል ጊዜ ሁለት መንገድ ነው የማየው። ወይ ዛሬ ቁጭ ብዬ አድሬ አጥንቼ አንድ ነገር አደርጋለሁ፣ ወይ ደግሞ ተኛና ዛሬ የሚቀጥለው 5 ዓመት ምንም ነገር አይኖረኝም እያልኩ ሁል ጊዜ እንደ fork ነገር ነው ራሴን የማየው እና ሁል ጊዜ I have to refocus myself and work hard። እኔ ከባድ ነበረ። ይሄንን የምለው ራሴን ለማመስገን ሳይሆን ለሌላ ወጣቶች ለሚመጡ ልጆች ሁሉ ነገር እንደዚህ ተመቻችቶ እንደማይገኝና በተለይ እዚህ ሀገር ብዙ challenge እንዳለው፣ ግን በቃ focused የሆነ ሰው እና determined የሆነ ሰው ግን ሁሉን ነገር ማሸነፍ ይችላል ከእግዚአብሔር ጋር እና እሱ ለማለት ነው።
አዲስ አበባ እያለሽ በሕክምና ሙያ ሰርተሻል። ከአዲስ አበባ ዩኒቨርሲቲ ከ graduate ካረግሽ በኋላ ቀጥታ ወደዚህ ነው የመጣሽው?
አንድ 10 ወር ሀረር ሄጄ ሰርቻለሁ። እሱ ደግሞ እኔ በቤት የነበርኩ ስለነበርኩኝ ከ family ጋር ለመጀመሪያ ጊዜ ብቻዬን ስኖር አዲስ ትልቅ actually challenge እኔ እዚህ ሀገር ስመጣ ሳይሆን የብቻ የመኖርና ራስን take care ማድረግ እዛ ነው challenge የሆነብኝ። ማንም ዘመድ አልነበረኝም እዛ። More ከስራው ሰው ህብረተሰቡ በጣም እኔ የምሰራበት ጀጎል የሚባል ሆስፒታል ነበርና ህብረተሰቡ No፣ ሀረር ውስጥ እና የቆቱ ብሔረሰቦች ነበሩ እና ብዙ ጊዜ ከነሱ ጋር ነበር interaction።
ድሬዳዋ ውስጥ? ሀረር ውስጥ፣
አዲስ revelation ነበር ለእኔ ከአዲስ አበባ ከተማ ወጥቶ አልጋ ላይ መተኛትም እንኳን አያውቁም ነበር ሰዎቹ። Instruction ለመንገር ለነሱ ለማስተማር ብዙ ወደኋላ የቀረ ነገር እንዳለ ለመጀመሪያ ጊዜ ያወቅኩት እዛ ነው እና it was a good experience። ሰው ህብረተሰቡን ለትንሽ ጊዜ ነው ያገለገልኩት። ከዛ ያ more ትምህርት ለመጨመር ወደዚህ መጣሁ።
እንግዲህ አሁን ሁለት ቦታ ነው የምትሰሪው። ህይወትሽ በጣም busy ነው። ልጆች አሉ፣ አድገዋል መሰለኝ ትንሽ አሁን ተመስገን ነው። አዎ። አሁን ደግሞ በአይነቱ ለየት ያለ ይህን አዲስ ክሊኒክ በአሌክዛንድሪያ ቨርጂኒያ ውስጥ ለማቋቋም ተነሳስተሽ already ጨርሰሽዋል ዝግጅቱን እና ስራም ጀምሯል እንዳየሁት። እስኪ ስለ እሱ አውሪን። ምን አነሳሳሽ እንደሱ አይነቱ ነገር ለመክፈት አሁን?
So እኔ general surgery ስገባ plastic surgery ነበር interest ኤ። ያኔ ጊዜ ግን that was 2000፣ ወደ 2000 አካባቢ ነው graduate ያደረኩት። ያኔ ሳረግ mentor ኦችን ምናምን ስጠይቃቸው ሆሊውድ መሄድ ካልፈለግሽ plastic surgery ላንቺ አይሆንም ብለውኝ በቃ second best ምንድን ነው የምለው ብዬ ለምን ጥሩ ስራ ያለ ቦታ ብዬ ፈልጌ critical care እና trauma surgery specialize አረኩኝ በዋሽንግተን Hospital Center። ከዛ employed ሆኜ ስራ ነበር። አሁንም የምወደው ስራ ነው፣ enjoy የማደርገው ስራ ነው። ዛሬ እንደ አዲስ ተማሪና ጀምሪ ብባልም ይህንኑ ነው ደግሜ የምማረው። ምንም የምቀይረው ነገር የለም። ሕክምናን የምወደው ስራ ነው። ግን ይሄ ደግሞ passion ነው ለእኔ። ሁል ጊዜ ስለ health ነገር የተያያዘ ነገር beauty ያለው ነገር እንደ art ም ስለማየው passion ነው እና አሁን ልጆችም አደጉ፣ ኮሌጅ ገቡ። እኔም ትንሽ ጊዜ ያገኘሁኝ ራሴን ለማሰብ አንዳንድ ሁኔታዎች ተገጣጠሙና ይሄን ጀመርኩት። አሁን የጀመርኩት ስራ አንደኛው weight loss management ነው። More than ከ weight loss management ም lifestyle change ነው ማለት የምፈልገው። Lifestyle change ደግሞ አሁን ለኢትዮጵያዊም ለአሜሪካዊም ለዓለም በጣም የሚያስፈልግ ነገር ነው። በጣም ከባድ situation ውስጥ ነው ያለነው። ሰው ባይገባውም የ health ኣችን ሁኔታ በጣም deteriorate እያደረገ ነው እና እሱ highly ያሳስበኛል። ብዙ ጊዜም እንደዚሁ ሳነብም research ም ሳደርግ gravitate የማደርገው ወደዛ ነው። ስለ እሱ ትንሽ ማለት ፈልጋለሁ። ከዛ በኋላ ደግሞ ማረገው ደግሞ ለሴቶችም ለወንዶችም ይሆናል። የተወሰነ እድሜ ደረጃ ስንደርስ wrinkling መኖር ይጀምራል። ያው መጨማደድ አለ፣ sag ማድረግ አለ፣ unexpected weight ይመጣል እና ይሄ ለህብረተሰባችን አዲስ ነው፣ ግን ለሆሊውድ ብቻ አይደለም።
ለሆሊውድ ብቻ አይደለም።
አይደለም፣ አይደለም። እኛም ማድረግ እንችላለን። እኛም we can look good። Focus ኣችን ጭንቅላታችን በሙሉ outer body ላይ ባይሆንም የውስጥና የውጭን ማሳመር አንድ ላይ complete ማድረግ ብዬ ነው የማምነው እና liposuction local anesthesia ነው። እኔ general anesthesia አልጠቀምም። Superficial የሆነ ነገር ነው። Liposuction ማለት ይሄ excess fat አለ። Exercise ም ተደርጎ ምን ተበልቶ ሁሉም ትክክልም ተበልቶ አንዳንድ fat area አለ፣ በቃ ለሰውነት ለልብስ የማይመች። በተለይ ሴቶች understand ያደርጉኛል ይሄንን ስል። እዚህ ጋር ከልጅ ከመውለድ በኋላ እንደዚህ የሚመጣ fat አለ። እሱን በ surgically ሪሙቭ በማድረግ እንትን እላለሁ። አንዳንዶቹ ደግሞ excess skin ሲኖራቸው tummy tuck፣ አንዳንዱ ጡቴ sag ያደርጋል፣ አንዳንዱ ጡቴ ይከብደኛል የሚል አለ። እሱንም suspend በማድረግ local ነው በሙሉ፣ nothing major የሆነዎችን ነገሮችን አላረግም። Refer ነው ማድረጋቸው። ግን እንደዚህ አይነቶችን ማድረግ ጀምሬያለሁ። በተለይ ደግሞ ይሄ botox እና filler ደግሞ አዲስ እንትኖች አዲስ አይደሉም፣ ለእኛ community አዲስ ሊሆን ነው እንጂ የነበሩ ናቸው።
ለእኛ ህብረተሰብ ነው።
አሁን ደግሞ ከሆሊውድም ወጥቶ እዚህ ሀገር አሁን አሜሪካ ውስጥ በጣም common የሆነ ነገር ነው። እኔ ደግሞ ይሄን ደግሞ ወደ እኛ ህብረተሰብ ደግሞ ለማምጣት botox እና fillers ን እና ያው youthful look ለመመለስ ነው። እንግዲህ ሁሉ ሰው እኔ you look good ተብሎ የሰለቸው ሰው አላውቅም።
ዛሬም ብንባል ነገም ብንባል ነገም ብንባል የምንወደው ነገር ነው። ስለዚህ ለምን ወደዛ አልሰራም ሰው ለሚፈልገው ነገር ብዬ ያሰብኩት።
ጽዮን ልታሳምረን መጥታለች ማለት ነው። ከ weight loss management ኡ ጋር እስኪ ወደዛ ልመልስሽና
Weight loss ወደዛ መልሰኝ። እሱ በጣም የሚያሳስበኝ ነገር ነው። ምክንያቱም እኛ በእኛ culture ውስጥ ቀጭን መሆናችንን ብቻ ነው የምናየው። እሱም blessing ነው። ግን አሁን ደግሞ ልጆቻችንን እዚህ ሀገር culture ስናሳድጋቸው ብዙ overweight እየሆኑ እየመጡ አሉ። እኛም ደግሞ ቀጭን ስለሆንን ጤነኛ ሆንን ማለት አይደለም። ብዙ አሉ፣ suddenly ሞተ የሚባል ሰው አሁን በተለይ በጣም እየጨመረ ነው አይደለ? በተለይ እዚህ ብዙ አመት እየኖርን ስንመጣ ብዙ ሰው በድንገት drop dead እና ምክንያቱ የምንበላው ምግብ understand አላረግነውም። ሁላችንም understand አላረግነውም። ምክንያቱም እዚህ ያለው እንትን weight loss ሲባል ሰው የሚፈልገው ያው አሁን አዲስ አመት ላይ አንድ ወር 2 ወር በቃ ካሁን ወዲያ ይሄን አልበላም ብለን ሞክርና ሁሉ ሰው በ will power ያልቅበታል። አንድ ወርም አይደርስም፣ እንዲያውም አንድ ሳምንትም አያልፍም ነው የሚባለው በ will power ሲጀምር። እና comprehensive የሆነ ነገር ነው ማድረግ የምንጀምረው። ሰው ራሱን ጤነኛ እንዴት ማድረግ ይችላል? ለምንስ ጤነኛ ማድረግ አለበት? ምክንያቱም አሁን it's not weight ሰውነታችን ትክክልም ቢሆንም one እሱም ብዙ excess weight አለ። Overweight የሆነው ብዛቱ በጣም ብዙ ነው። Prediabetes ያለው ሰው፣ diabetes የሆነ almost one out of two እየሆነ ነው ያለው። በእኛ community ራሱ ብዙ diabetes አለ። Adult onset የሆነ diabetes አለ። ይሄ ሁሉ ከምንበላው ምግብ የተያያዘ ነው። እሱ ብቻ አይደለም። የ mood change አለ፣ depression አለ። በዚህ ወደ 50 60 ደግሞ age related memory loss የሚመጣ አለ። እሱ ደግሞ በጣም እየፈጠነ dementia እየፈጠነ ብዙ አይነት በሽታዎች፣ chronic joint pain፣ የማያመጣው አይነት ችግር የለም እና ይሄ ነገር እያየ ነው ዝም ብለናል። ምክንያቱም sugar is addictive፣ በጣም addictive ነው እና ኢንዱስትሪው ይሄ ያለው ኢንዱስትሪ high እንትን process የሆኑትን sugar ኦች ለእኛ ሲሰጠን እኛ we're all addicted። ያለ ዳቦ መኖር አልችልም፣ ያለ ኬክ መኖር አልችልም፣ ያለ ቾክሌት መኖር አልችልም ምናምን የምንለው ብዙ ነን ሁላችንም። እና ይሄ እንዴት ነው reverse የምናደርገው? ይሄ አሁን sugar ጠቅላላ ሰውነታችን ውስጥ ሲገባ ይሄ high refined የሆነው sugar ኢንሱሊን የሚባለውን ነገር ከፍ እንዲል ያደርገዋል። ከዛ በኋላ ግን ይበዛና ከፍ ማድረጉ ከፍ ማድረጉ ይበዛና insulin resistance የሚባል ነገር ይፈጥራል። ያኔ normal የምንበላው sugar ሰውነታችን ምንም ሊጠቀምበት አይችልም። ሴሎቹ ሊጠቀሙበት አይችሉም። ያ ሲሆን ያ ኢንሱሊን ደግሞ ዝም ብሎ ከፍ ማለቱ liver ኣችንን stimulate እንዲያደርገው የሚያደርገው ኤንዛይም አለ እና ወደ fat deposit እንዲያደርግ ያደርገዋል። Fat ኡ ደግሞ ወደ liver ኣችን fat ሁሉ ይሰራል እና fatty liver ማለት አሁን ሰው ቀላል ነገር ነው የሚመስለው፣ ግን እሱ አሁን ከመጠጥም በላይ የ liver ን damage የሚያደርግ ነገር ነው። So liver ኣችን damage ቢሆን ከሆነ፣ ልባችን damage ከሆነ፣ አእምሯችን የተበላሸ ከሆነ ለምንድን ነው እኛ የማንነቃው? እና ዝም ብሎ ጠቅላላ ምግብ እንትን አልበላም፣ ይሄን አልበላም፣ እችና 5 ፓውንድ ምናምን ሳይሆን ጠቅላላ የምንበላው ነገር የ health የሚባለው ነገር lifestyle change ያስፈልገናል። Lifestyle change ደግሞ ዝም ብሎ weight loss ለማድረግ ብሎ ተነስቶ ዛሬ ስኳር አልበላም በማለት ሳይሆን ከ spiritual፣ ከ mental and body አንድ ላይ የሆነ ነገር ነው፣ comprehensive የሆነ ነው። እና spiritual አሁን spiritual power፣ will power ሰው ይሄ resolutions don't last፣ ሁሉ ሰው ያውቀዋል። Resolution አድርጎ fail ያላረገ ሰው አለ አለለም። ስለዚህ ለምንድን ነው last የማናደርገው? We need spiritual connection። እኔ highly አምናለሁ። ሰው ያለ እግዚአብሔር ራሱን ማስተዳደር የሚችል ሰው አይመስለኝም። ወደ ራሳችን you look into your own power የሚባል ነገር አለ። እኔ ወደ ራሴ ሳይ አንዳንድ ብዙ ጊዜ ድካም ነው የማየው። ሌሎች ሰዎች ሳይ ደግሞ የባሰ ሰው ደግሞ despair ነው የሚያደርገኝ እና I look up and I get my strength from higher፣ ከእግዚአብሔር ነው እንግዲህ እኔ strength የማገኘው። ይሄን ደግሞ አሁን ሰበክሽን በትሉኝም ወደ ሳይንስ ብመጣ neuroscience አሁን የሚያሳየው ትምህርት እንትን አለ፣ አዲስ finding አለ። Neuroscientist ኦች አሁን የ brain ን function ያዩታል። አንድ ሰው የሚጸልይ ሰው more recover ማድረግ ይችላል። ይቅርታ የሚያደርግ ሰው more recover ያደርጋል። ሁል ጊዜ attitude ኡ ጥሩ የሆነ ሰው healthy መሆን ይችላል ሲባል እኔ አሁን ይሄንን ዝም ያለ ሳይንስ በነግራቸው ስብከት ነው የሚመስለው አይደለም። ግን ሳይንሱ ደግሞ as we think good things፣ ይቅርታ ስናደርግ 3 ሳምንት እንኳን እንደዛ ብናደርገው በ PET scan የሚል አለ። በደንብ የሚታይ ጭንቅላታችን ላይ የሚታይ ፕሮቲን የሆኑ ሴሎ እንትኖች የሚመጡ ኬሚካሎች reaction ይፈጠራል። ያ ፕሮቲን የሆነ chemical reaction sustained ሲሆን አንድ ሁለት ቀን አስበነው ካልደጋገምነው ያንን ሀሳብ ይጠፋል። ይሄ በደንብ የሚታይ ነው። እንደ ዛፍ የሚበቅል ጥሩ ነገር ሲሆን እንደ ዛፍ የሚበቅል አእምሯችን ውስጥ አለ። መጥፎ ነገር ስናደርግ ደግሞ የሚኮመሽሽ ነገር አለ እና ይሄ የሚበቅለውን ነገር በቀጠልንበት በቀጠልንበት ጊዜ permanent እየሆነ ይመጣል። ያ good thought ምን produce ያደርጋል? ጠቅላላ የሰውነታችንን system ኡን ይቀይራል። Mood ኣችንን ይቀይረዋል። ከ depression ያወጣዋል። ሆርሞናችንን balance ያደርገዋል። እንቅልፋችንን ያስተካክለዋል። እና health ይሄ spiritual thought ኣችን አእምሯችንን ይቀይረዋል። አእምሯችን ደግሞ መታደስ ያለበት ነገር ነው። መጽሐፍ ቅዱስ በአእምሯችሁ በመታደስ ተቀየሩ እንጂ ዝም ብላችሁ አትኑሩ ይላል። ምክንያቱም አእምሮ ያልታደሰ ሰው ዝም ብሎ ዛሬ እኛ weight እናድርግ ምናምን ሲባል ምክንያቱም ሳይገባው በደንብም convince ሳይሆን ይጀምረውና ከዛ አንዳንድ ነገሮች ይመጣሉ። ጭንቅላታችን እኛ የምናስተናግዳቸው ሀሳቦች አሉ። ብዙ ሰው የሚመስለው ጭንቅላቴ ላይ ከመጣ እኔ ከተሰማኝ ትክክል ነው ብሎ ነው የሚያስበው። እኛ ግን ጭንቅላታችን በጣም ነው የሚያታልለው። ጭንቅላታችን examine ያልተደረገ thought በጣም አደገኛ ነው። ምክንያቱም አንዳንዱ ሰው እኔ እንደዚህ ሀሳብ መጣልኝ ይልና ከዛ ደግሞ ያ ሀሳቡ ክፋት የሚያስከፋ ነገር ሲሰማው ይበሳጫል፣ ወይ ደግሞ የዛን ሰው attitude በሙሉ misinterpret ሊያደርግ ይችላል። እና እያንዳንዱን ቀን ይሄ ትክክል ነው ወይ፣ ይሄ thought ትክክል ነው ወይ፣ objective ነው ወይ? እና አንዳንድ ጊዜ የእኛ ሀሳብ ግራ ሲገባን ሰው መጠየቅ አለብን እንጂ እኔ ስላሰብኩት እኔ ስለተሰማኝ ትክክል ነው ካልን ብዙ wrong ነገር እናደርጋለን። እና ያንን thought ኣችን ማስተካከል አለብን። ከዛ በኋላ የምንበላውን ምግብ በእውቀት እናደርገዋለን። እንደዚሁም ደግሞ የሆነ sugar ም fat ም avoid ማድረግ ያለብን fat ኦች አሉ። እኔ አሁን እዚህ በ detail ለማውራት ሳይሆን introduce ለማድረግ ስለሆነ በዚሁ እንትን አሳጥረዋለሁ። ግን በጣም simple የሆነ ለተራ ሰው የተጻፈ እኔ በጣም ይጠቅማል ብዬ ካነበብኩት መጽሐፎች በሙሉ ይጠቅማል ብዬ የማስበውን የ Daniel Plan የሚል የፓስተር ሪክ ዋረን ካሊፎርኒያ የሚገኝ እንትን ነው። If nothing else information ኑን ብቻ አግኝታችሁ ከሌላ information ጋር compare ማድረግ ትችላላችሁ። በጣም እኔ እንዲያውም እሱን መጽሐፍ እንዳነብ እንትን ያልኩት TED Talk የሚባል የምታውቁ ከሆነ እነኚህ accomplished የሆኑ ሰዎች እሱ ስለ health ሲያወራ ሰምቼው ይሄን ሰውዬ መከተል ፈልጋለሁ ብዬ እሱን ስፈልግ ነው ይሄን መጽሐፍ ያገኘሁት። እና ይሄ መጽሐፍ detail ያስተምረናል። ምን spiritual ላይ ምን effect እንዳለው፣ life ኣችን ላይ thought ኣችን ምን effect እንዳለው፣ ምንበላው ምግብ ምን እንደሆነ፣ እንቅልፍ ምን ያህል important እንደሆነ፣ ይሄን ሁሉ ነገር አስፈላጊ ነው። እና እኛ ሐኪሞች ያጠፋነው ነገር እስከ ዛሬ ድረስ prevention ብቻ ነው። ታመህ ስትመጣ ስኳር በሽታ አለብህ፣ የስኳር መድኃኒት እሰጥሃለሁ እንጂ ስኳር በሽታ እንዳይዝህ የማደርገው ነገር የምታውቁት ነገር አለ? እኔ ሐኪም የሚያደርገው ነገር የለም።
የለም።
ስለዚህ አሁን እኛ ወደዛ መሄድ አለብን። Society ው ወደ prevention መሄድ አለበት።
ወደ ማስተማሩ።
ወደ ማስተማሩ። እና ይህንንም መድረክ ስለሰጠኝ አመሰግናለሁ። ይህንን ለማስተማር ነው ዋናውን የምፈልገው፣ ሰው ይህንን በእውቀት እንዲመላለስ፣ ራሱን እንዲጠብቅ። Veterinarians prevention ይጠቀማሉ። አሁን ለምሳሌ ይሄ ለ horse racing የሚጠቀሙባቸውን እንትኖች የሚመግቧቸው ምግብ ምን ያጠነክራቸዋል፣ ምን mood ኣቸውን ያስተካክለዋል፣ በስነ ስርዓት በደንብ አጥንተው ያመጧቸዋል፣ ለውድድር ደግሞ ያቀርቧቸዋል። እኛ ታዲያ እኛና ልጆቻችን ከፈረሶች አይበልጡም እንዴ? እና እኛ ለምንድን ነው junk ልጆቻችንን እየቀለብን የምንልካቸው በየትምህርት ቤቱ? ዝም ብሎ የተገኘውን ነገር processed food ለምንድን ነው የምንሰጣቸው? እነሱ ለፈረስ ያን ያህል ከተጠቀሙ የእኛ ኢንቨስትመንት እኮ እኛና ልጆቻችን ቤተሰባችን ነው። እና we need to think። እና አመሰግናለሁ።
ይህ ትልቅ ነገር ነው በእውነት ያስተማርሽን። አሁንም እንደገና እዛው ድርጅቶች ልመለስና cosmetic ን በተመለከተ አሁን surgery ምን የሚባለው በ plastic surgery?
Plastic surgery, I call myself cosmetic surgeon. General surgery ው በኋላ እኔ formal training አድርጌ plastic surgeon አልሆንኩም፣ ግን I did 2 years ይሄንን ነገር ከመጀመሬ በፊት በየቦታው እየሄድኩኝ private ም group ም practice training ኦችን ወስጄ ሰርቲፊኬቶች አሉኝ። So I call myself cosmetic surgeon።
Cosmetic surgery በምን በምን መልኩ ይከፋፈላል ያሁን በህብረተሰባችን ውስጥ? እና እስኪ ከኛ ዜጎች ጋር ደግሞ ነገሩን አያይዡ እና ንገሪኝ። Like አንዳንድ ሰዎች አሁን ለምሳሌ plastic surgery ን እንደ luxury የሚያዩት አሉ። አንዳንድ ሰዎች ደግሞ ቅድም mention እንዳደረግሽው እድሜ እየገፋ ሲመጣ maintain መደረግ አለበት፣ ለ oil change እንደምንሄደው ወደ ጋራዥ ማለት ነው መሰለኝ።
አይ ነው።
አዎ። እና እስኪ በምን በምን ምክንያት ዋና ዋናዎቹን category ዎች ብትነግሪን ሰዎች ለእንደዚህ አይነት ጉዳይ ይመጣሉ።
So basically እንዳልከው ሰው maintenance ያስፈልገዋል። ይሄ ጠረጴዛ 10 ዓመት ብትተወው፣ ቅባት ባታደርግበት፣ ምን ባትለው ምን ይመስላል? ድርቅርቅ ብሎ ይፈራረሳል። ስለዚህ አንዳንዱ ሰው ራሱን pride ያደርጋል። እኔ ምንም ነገር አልጠቀምም። That's not right። ምንም ነገር አለመጠቀም ትክክል አይደለም። ሰው ራሱ ትክክል አይደለሁም ማለት ነው እኔ ሰው እንደዛ ሲል። ስለዚህ በምን መጀመሪያ ይሄ የምንጠቀምባቸው sunscreen ኖች፣ face lotion health ኡን የ skin ኣችንን health የሚጠብቁ ነገሮች ናቸው እና አስፈላጊ ናቸው። ፀሐይ sun damage ያመጣል፣ ካንሰር ያመጣል ሲባል እውነት ነው። ስለዚህ ያ እውነትነቱ ገብቶን sunscreen ማድረግ። ስለዚህ እኔ counsel አደርጋለሁ። ይሄ ማዲያት ነገር spots የሚወጣባቸውን ሰዎች እሱን lotion ኦችን provide አደርጋለሁ። እንደገና ደግሞ chemical peels፣ እነኚህ ሁሉ የሚያስፈልጉ maintenance ናቸው እና ቅብጠትም አይደለም። ሰው ራሱን አይቶ ደስ እንዲለው ይገባል ብዬ ነው እኔ የማስበው። እና የቅብጠትም ነገር አይደለም፣ ሞኝነትም አይደለም። I think ራስን በደንብ መጠበቅ ነው። ራስን በውስጥም በውጭም ማስተካከል አስፈላጊ ነው ብዬ ስለማምን ነው። እና እሱና አንደኛው እሱ ነው። ከዛ ደግሞ ይሄ እያደግን ስንሄድ wrinkle ይፈጠራል። ያው ግንባራችንን እንግዲህ እኔ ስላደረግኩኝ ማድረግ አልችልም መሰለኝ። ይሄኛው wrinkle ያደርጋል፣ ይሄ wrinkle ያደርጋል። እነኝን ለማጥፋት Botox ያስፈልጋል። በጣም safe ነው። እኔ safe ባይሆን አላረገውም። የማረገውን ነገር በሙሉ ብዙ ጊዜ በራሴ ነው የምጀምረው እና if it's good፣ ለእኔ ጥሩ ከሆነ፣ ለቤተሰቤ ጥሩ ከሆነ ለሌላም ሰው ጥሩ ብዬ ነው የማስበው። እና Botox filler ኦቹ እያደግን ስንሄድ የ skin ኑ fat ኡ እየቀነሰ ፊታችን sag እያደረገ ሲሄድ ደግሞ filler ኦች አሉ። Of course ሁሉ ነገር በስነ ስርዓት መደረግ አለበት። በስነ ስርዓት ያልተደረገ ነገር እንደ ማንኛውም procedure አደገኛ ሊሆን ይችላል። እና አንዳንድ ሰው YouTube ይገባና ያልሆነ አሰቃቂ ነገር ያያል። Of course ታስቦበት በስነ ስርዓት ያልተደረገ ነገር አደጋ ነው። ቀለም እኮ ጸጉራችንን ስንቀባ በስነ ስርዓት ካላደረግነው ጸጉራችንን ይመልጣል ሁሉ ነገር። ስለዚህ minimize ባላደረገውም safety ው ደግሞ በጣም safe ከሆኑ procedure ኦች አንዱ ነው ብዬ ነው የምናገረው። እና ያው Botox፣ filler ኦቹን፣ facial creams፣ lotions፣ ከዛ ደግሞ ይሄ surgical የሆኑ part ኦ ደግሞ ያው liposuction፣ tummy tucking፣ breast suspension እንደዚህ አይነት ነገር ነው የማደርገው።
በጣም ግሩም ነገር ነው። በዚህ አጋጣሚ የዶክተር ጽዮን የሕክምና ማዕከል ጌራ ሾው ታዳሚዎች ሁላችሁም free consultation እና እንዲሁም ደግሞ procedure ኡን የምታደርጉ ከሆነ 15% discount ትሰጣችኋለች። ይሄ በዚህ አጋጣሚ በመላው ዓለም ለሚመለከተኝ ተመልካች ሁሉ ነው ወይስ እዚህ ውስጥ ላለኝ ብቻ ነው?
ጌራ ሾው ላለ በሙሉ።
ጌራ ሾው ላለ በሙሉ። ሌላ እንግዲህ እስኪ ለየት ያለ ነገር ለኢትዮጵያውያኖች የምትመክሪው በዚህ field መቼም ከ20 ዓመት በላይ በሕክምናው ዓለም ኖረሻል እና ምን ትይናለሽ? እንደዚህ አሁን diet ን በተመለከተ I know በቂ ትምህርት አስተምረሽናል፣ ግን ወደ ማዕከልሽ እንዲመጡ ይሄ ነገር በጣም አስፈላጊ ነገር እንደሆነ ራስን እንትን ማድረግ እስኪ ትንሽ በሱ ዙሪያ ብትነግሪን እና ፕሮግራማችንን ብንጨርስ።
Okay, well መደጋገም እንዳይሆንብኝ እንጂ እኔ በበኩሌ በ total fitness አምናለሁ እና አንድ ሰው ራሱን maintain ቢያደርግ good feeling ራስ ጥሩ ስሜት የሚሰማን ራሳችን ጥሩ ሆነን ስናየው ነው። እና ያ ጥሩ feeling ለብዙ ነገር ነው የሚደርሰው። ጥሩ relationship ጋር ይሄዳል፣ ከልጆች ጋር፣ ከህብረተሰብ ጋር ያለውን ነገር ሁሉ የሚያስተካክል ነገር ነው። ስለዚህ ራስን ጥሩ ማድረግ or to look good is not bad, it's not vanity፣ ትክክለኛ አስተሳሰብ ነው። ዋናው ችግሩ ይሄንን ብቻ አስቦ ውስጣችንን ደግሞ ከተውነው እሱ ኪሳራ ይሆናል። ምክንያቱም አንድ ቦታ ላይ ይሄኛው እየወደቀ ያኛው ካላደገ ሁሉ ጊዜ ወደ depression ይልከናል። ግን Balance የሆነ ሁለቱንም ማስተካከል።
Balance ማድረግ መቻል።
ሌላ ደግሞ አሁን በቅርቡ የምጀምረው ነገር ለወንዶቻችን፣ እዚህ እንኳን ብዙ የላችሁም እንጂ የ hair transplant ደግሞ ሌላ አሁን በቅርቡ እያደረኩት ያለሁት hair transplant ደግሞ።
ይሄ ማንን ነው የሚመለከተው? በጣም
I don't know እንግዲህ እያየሁ ነው እንዳልጠነቆለ።
Anyway, እሱን ደግሞ በቅርቡ አሁን set up አድርጌ training ኡን ሁሉ ጨርሼ ለመጀመር አንዳንድ ነገሮችን set up እያደረኩ ነው። በቅርቡ ጀምራለሁ። እሱን ደግሞ አስተዋውቃለሁ። ወንዶቻችን ደግሞ I'm sure ጸጉራቸው ሞላ ሲል እንዴት እንደሚደሰቱ እስከዛሬ
እንደሚያምሩም እንጂ።
እንደሚያምሩም፣ እኛም ደስ እንደሚለን ስናያቸው እንደዚሁም ጥሩ ናቸው። እኔ ማንም ሰው እንዲህ ካልሆንክ አልልም። Comfortable የሆነ ሰው በራሱ comfort መሄድ ይችላል። ግን ደግሞ ይሄ ቢስተካከልኝ የሚል ሰው ደግሞ አልተሳሳተም። ቢስተካከል ነገር አለ። ሁሉ ሰው perfect አይደለም። ስለዚህ የሚስተካከል ነገር ካለ ጸጉር እፈልጋለሁ ትንሽ ሄዶብኛል የሚለውም ደግሞ አስባለሁ።
በዚህ አጋጣሚ እንደው ከወንዶቻችን መሀል እኒ ነው እንጀራ በጣም ስለምንወድ በሆዳችን ትንሽ ወጣ ይላል ብዙ ጊዜ እና ያየሽው ነገር አለ እንደው ሊስተካከል የሚችል ነገር?
Of course፣ አንደኛ ነገር liposuction ለሴቶች ብቻ አይደለም፣ ወንዶችም ያደርጋሉ። ሁለት አይነት fat አለ።
የእኛ ወንዶች ያስፈልጋቸዋል።
የእኛ ወንዶች የሚያስፈልጋቸው አሉ። እንደዚሁ ደግሞ lifestyle ኣቸውን ማስተካከል ያለባቸው ሰዎች አሉ። ለምሳሌ fat የውጭ fat አለ፣ የውስጥ fat አለ። አደገኛው እንዲያውም የውስጥ fat ነው። አሁን የአበሻ ወንዶች በሙሉ ይሄኛው ሆድ መጥፎ ውፍረት ነው። ሌላ ቦታ ላይ ሁሉ ቀጭን ነው። እንግዲህ fat እንትን መጥፎ ለ look ብቻ ሳይሆን ለጤናም ማለት ነው። ለጤናም አደገኛ ነው።
አልቀናላ።
እውነቴን ነው። ሁሉ ሰው አሁን ሆዱ እንዲህ ያለ ነው ብዙ አበሻ እና ያ ውፍረታችን እዛ ላይ ነው። ያ እኛ የእሱ ውፍረት ደግሞ ይሄንን measure ስናደርግ ከ35 ኢንች በላይ ከሆነ ችግር ላይ ነው። ምክንያቱም ያ fat directly stimulate የሚያደርጋቸው fatty liver የሚያመጣው፣ brain ኣችንን affect የሚያደርገው፣ ሁሉ ነገራችንን የሚያዛባ ነው እና ቀጭን ሆነን ይሄኛው ካለ overweight ሆነናል። የ fat የ overweight definition is not ቀጭን መሆን፣ ቀጭን እግር ወይ ቀጭን እጅ ምናምን ሳይሆን all over ነው እና ይሄ belly fat እንዲያውም is the worst of all።
ስለዚህ ከ35 በላይ ያለን በሙሉ ጉዳችን ፈልቷል።
አዎ፣ እየመጣችሁ እናስተካክለዋለን።
36 ከፍ አይልም?
ምን ችግር No, I actually I don't want to mislead። የውስጥ fat በ liposuction አይቀየርም። የውስጥ fat በ weight loss ነው። የውጭ ግን አለ። እንደዚህ grab የሚደረግ ሰው በእጁ የሚይዘው fat excess fat ነው። እሱም በ liposuction ከውጭ ነው።
እሱ የውጭ ነው።
ምክንያቱም እኛ ከሆድ ውስጥ አንጀት ውስጥ ገብቶ የሚሰራ ነገር የለም። ግን እዛ ላይ ያለው fat ነው ደግሞ አደገኛው። እሱም በ weight loss management ነው። ግን አንድ ሰው በእጁ እንደዚህ መያዝ የሚችለውን fat እሱ በ liposuction መስተካከል ይችላል። And I'm sure ብዙ ወንዶችም በዛ benefit ያደርጋሉ ብዬ አስባለሁ።
ስለዚህ የጽዮን ሕክምና ማዕከል እንግዲህ ሁሉንም ሰው እንኳን እንድትመጡልን ይላል ማለት ነው። በዚህ አጋጣሚ ጽዮን ጊዜሽን ሰጥተሽ እዚህ ስቱዲያችን ወይም እዚህ ቦታ ተገኝተሽልን ይህን ትምህርታዊ ፕሮግራም ስለሰጠሽን ከልብ በእኔ በተመልካቾቼ እና እንዲሁም በዲያስፖራ ቴሌቪዥን ስም ከልብ አመሰግናለሁ። በሌላ ጊዜ እንግዲህ ሌላ ፕሮግራም ይዘን ደግሞ እንደምንገናኝ እርግጠኛ ነኝ። ለአሁኑ በዚሁ ጨርሰናል ፕሮግራማችንን።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።